Voice of America.
በዛሬው ዕለት በዶክተር መረራ ጉዲና በአንደኛ ተከሳሽነት የቀረበው የክስ መዝገብ በሁለተኛ ተከሳሽነት ዶክተር ብርሃኑ ነጋና ጀዋር መሐመድን ይጨምራል። በተጨማሪም የኢትዮጵያ ሳተላይት ቴሌቪዥን ኢሳትና የኢትዮጵያ ሚዲያ ኔትወርክ ኦኤምኤን በጋራ ተከሳሽ ናቸው። ሁሉም ተከሳሾች በወንጀል ድርጊት አድራጊነት ተካፋይ ሆነውበታል የተባለው የመጀመሪያው ክስ የወንጀል ዝርዝር በአጠቃላይ የሚያስረዳው ተከሳሾቹ በአንድ ላይ ሆነው ፖለቲካዊ፣ ሃይማኖታዊ ወይም ርዕዮተ ዓለማዊ ዓላማን ለማራመድ በማሰብ ተንቀሳቅሰዋል የሚል ነው። በዚህም ህገ መንግስቱን ለማፍረስ፣ ማህበራዊ ተቋማትን ለማናጋትና የፌዴራል ወይም የክልል ህገ መንግስት ተቋማትን በህገ ወጥ መንገድ ለማፍረስ ተንቀሳቅሰዋል በሚል ተከሰዋል። በግሉና በድርጅቱ ክስ የቀረበበትን አቶ ጃዋር መሐመድን በዚህ ክስ ላይ ያለውን አስተያየት ጠይቄዋለሁ።
እኔ ዶክተር መረራ፣ ዶክተር ብርሃኑ አንድ ሃይማኖት የለንም። ምን አይነት ሃይማኖታዊ አመለካከት ነው አብረን ልናራምድ የምንንቀሳቀሰው? አንድ ይሄ ነው። ሁለተኛ እኔ የግንቦት ሰባት አባል አይደለሁም፣ የኦኤፍሲም አባል አይደለሁም። ምን አይነት የጋራ የፖለቲካ ነገር ነው ልናቀናጅ የምንችለው? ይሄንን የጻፈው አቃቢ ሕግ ምን አይነት በመንግስት ላይ ምን ያህል እንደሚያሾፍ ራሱ ነው የሚያሳየው። ስለዚህ በጋራ የሚያስተሳስረን ሃይማኖት የለንም። በጋራ የሚያስተሳስረንም የፖለቲካ ድርጅት የለም። እኔ እንደሚታየኝ እኔም ዶክተር ብርሃኑም ውጭ ሀገር ነው ያለነው። ስማችን በመንግስት ቦታ በጣም ገኖ ስለሚታይ የእኛን ስም በመዝገብ ውስጥ በማካተት በዶክተር መረራ ላይ የከፋ እርምጃ ለመውሰድ የተጠቀሙበት ስልት እንጂ የቀረቡበት ሀተታም ሆነ አለን የሚሉትን መረጃም ቢሆን እኔና ዶክተር ብርሃኑ ከዶክተር መረራ ጋር ልናሴርበት የምንችለው ምንም አይነት መንገድ አልነበረም።
አላሴርንም እንጂ አሲረንና አድርገነውም ቢሆን ኖሮ አንድ ዓላማና አንድ ሃይማኖት ይዘን መንቀሳቀስ ወንጀል አይደለም ይላል።
ግለሰቦች ሁለትም ሆኑ ሶስት ከዛ በሚሊዮን የሚሆኑም ሰዎች የፖለቲካ አይዲዮሎጂያቸውን ለማራመድ ቢንቀሳቀሱ ወንጀል አይደለም። ፖለቲካ፣ politics የምንለው ቃሉ ራሱ ሲተረጎም ግለሰቦች አንድ ላይ መጥተው በቡድን ጫና ለመፍጠር የሚያደርጉት እንቅስቃሴ ማለት ነው። የሃይማኖት ዓላማንም ለማራመድ ቢሆን ግለሰቦች በጋራ መጥተው ቢያራምዱ ምንም አይነት ወንጀል አይደለም። በኢትዮጵያ ሕገ መንግስት፣ በዓለም አቀፍ ሕግጋትም በሁሉም ቦታ በግልጽ የተቀመጠ ነው። ስለዚህ ይሄ በምንም መልኩ ወንጀል አይደለም። ያቀረቡት ክስ አይደለም ለወንጀልነት ለተራ ተረት እንኳን የሚገጥም አይነት አይደለም ለማለት ፈልጌ ነው።
በዚህ መዝገብ ላይ ተከሳሽ የሆኑት ሌላው የአርበኞች ግንቦት ሰባት ሊቀመንበር ዶክተር ብርሃኑ ነጋን በዚህ ክስ ላይ ያላቸውን ምላሽ ለማግኘት ማምሻውን ሞክረንላቸው ነበር፣ አልተሳካም። በነገው ምሽት ምላሻቸውን ይዘን ለመቅረብ ቃል እንገባለን። በተጨማሪም የኢትዮጵያ ሳተላይት ቴሌቪዥን ኢሳት በክሱ ላይ የተጠቀሰ በመሆኑ የእነሱንም ምላሽ በነገው ምሽት ይዘን እንመለሳለን።